አርዕስተ ዜና። የውጭ ሀገራት ጣልቃ ገብነት ኢትዮጵያን የማዳከም ተልዕኮ የያዘ ነው ተባለ።
የኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና በማረጋገጥ እንዲከናወን ጠየቀች።
የትግራይ ክልል ጊዜያዊ አስተዳደር በክልሉ ያለው ችግር በህወሓት ከፍተኛ አመራር ውስጥ ካለው ክፍተት የመነጨ ነው ማለቱ የክልሉን አስተዳደር ግዴለሽነት የሚያሳይ ነው ተባለ።
ከውጪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዓለም ላይ እየተከፋፈሉ ያሉትን ሀገራት ወደ አንድ ለማምጣት የጸደቀው ስምምነት በአፍሪካ ላይ እየደረሰ ያለውን ኢፍትሐዊነት ለማረም መንገድ እንደሚከፍት ጠቆሙ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ እያደረስን ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው መረጃ እንሻገር።
የውጭ ሀገራት ጣልቃ ገብነት ኢትዮጵያን የማዳከም ተልዕኮ የያዘ ነው ተባለ። በህወሓትና በኤርትራ መንግስት መካከል ያለው ግንኙነት የኢትዮጵያን ሉዓላዊነት የሚዳፈር መሆኑ ተገለጸ። ትዕግስት ተስፋዬ ተጨማሪ አላት።
ኢትዮጵያ ሉዓላዊነቷን የሚጥሱ ማንኛውም ትንኮሳዎችን ለመመከት የውስጥ አቅሟን ማጠንከር እንደሚገባት በስፋት ይገለጻል። ከዚህ ጋር ተያይዞ ኢትዮጵያን በእጅ አዙር ለመጉዳትና የግብፅን ተልዕኮ ለማስፈጸም የሚንቀሳቀሱ ኃይሎች የውስጥ ሰላሟን በማወክ ላይ መሆናቸው ይስተዋላል። በህወሓትና በኤርትራ መካከል ያለው ግንኙነት የኢትዮጵያ ሉዓላዊነት የሚዳፈርና ታሪክ የማይረሳው ስህተት ነው ሲሉ ከኢሳት ዕለታዊ ጋር ቆይታ ያደረጉት የነጻነትና እኩልነት ፓርቲ ስራ አስፈጻሚና ፖለቲከኛ አቶ ሲሳይ ነጋሽ ናቸው።
ኢትዮጵያ ውስጥ በአንድ ክልል ደረጃ ከሚንቀሳቀስ አካል ጋራ ግንኙነት መፈጸምና መነጋገር ዓለም አቀፍ ሕግን፣ የአፍሪካ ህብረት ቻርተርን፣ አሁን የኢትዮጵያ መንግስት አንደኛ ዓለም አቀፍ ተሰሚነቱን በመጠቀም ዲፕሎማሲያዊ ጫናዎች እንዲደረጉ ማድረግ መቻል አለበት።
የኢትዮጵያ መንግስት በሀገሪቱ ላይ ሊቃጣ የሚችለውን ትንኮሳ ቀድሞ በመመከት በኩል አስፈላጊውን ዝግጅት ሊያደርግ ይገባል ሲሉ ፖለቲከኛው ተናግረዋል።
በሁለተኛ ደረጃ ተወደደም ተጠላም ከነዚህ አካባቢዎች በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም አደጋ ቀድሞ ማስወገድ መቻል አለበት። ግብጽ በሶማሌ በኩል እያደረገችው ያለውን እንትን እንደገና ኢትዮጵያ ውስጥ በህወሓት በኩል ሌላ የተልእኮ ጦርነት ለመጀመርና ኢትዮጵያን ለማተራመስ ፍላጎቷ እና ይህንን የግብጽ አቋምና ፍላጎት ደግሞ ተቀብለው ተግባራዊ ለማድረግ የሚንቀሳቀሱ ኃይሎች እጅግ በጣም ትልቅ ታሪካዊ ስህተት ነው የሚሰሩት። ይሄ በኢትዮጵያ ሕዝብ በኢትዮጵያ ታሪክ ይቅር የማይባል ጉዳይ ነው።
በሰሜኑ ጦርነት የኤርትራ ሰራዊት በትግራይ ሕዝብ ላይ የፈጸሙት እኩይ ተግባርን ወደ ጎን በመተው ህወሓት ከኤርትራ ጋር እያሳየ ያለው ውስጣዊ ስምምነት ወደ አላስፈላጊ ግጭት ከማምራቱ በፊት በጥንቃቄ ሊታይ እንደሚገባም ተመልክቷል።
ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና በማረጋገጥ እንዲከናወን ጠየቀች። በኒውዮርክ እየተካሄደ ባለው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የዋና ጸሐፊው አንቶኒዮ ጉተሬዝ initiative የሆነውና ከ140 በላይ የሀገር መሪዎች የሚሳተፉበት የመጪው ጊዜ ጉባኤ ወይም Summit of the Future ተከፍቷል። በዚህ ጉባኤ ላይ በውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ እየተመራ የኢትዮጵያ ልዑካን ቡድን እየተሳተፈም ይገኛል። በጉባኤው ላይ ሚኒስትሩ ባደረጉት ንግግር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን ጠይቀዋል።
አምባሳደር ታዬ ምክር ቤቱን ለማሻሻል የሚደረገው እንቅስቃሴ የአፍሪካን የውክልና አድማስ ከሁሉም መመዘኛዎች አንጻር ታሳቢ ሊያደርግ እንደሚገባም አመልክተዋል። ስምምነቱ ሁሉንም ሀገራት በእኩል ዓይን የሚመለከተው ጊዜ አይሽሬው የሆነው የተባበሩት መንግስታት ድርጅት መመስረቻ ቻርተር ሳይሸራረፍ እንዲተገበር ለማድረግ የበኩሉን ሚና እንደሚጫወት ያላቸውን ተስፋ ገልጸዋል። በመጪው ጊዜ ጉባኤ ላይ የባለብዙ ወገን የዲፕሎማሲ ስርዓት ሪፎርም ለማድረግ በትውልድ የአንድ ጊዜ እድል ይሆናል ተብሎ የሚጠበቅ ጉባኤ ሰነድ ከ143 በላይ ሀገራት ድጋፍ አግኝቶም ጸድቋል። አምባሳደር ታዬ ሀገራት ድህነትን ለማጥፋት የሚያደርጉት ጥረት በራሳቸው የፖሊሲ ማዕቀፍ ምርጫ አግባብ እንዲሆንና የተጠናከረ ድጋፍ እንዲደረግላቸው ማሳሰባቸውን እንዲሁም ለጉዳዩ ቀዳሚ ትኩረትና የፖለቲካ ቁርጠኝነት እንዲኖር መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል።
መንግስት ሙስናንና ብልሹ አሰራርን በተመለከተ ግልጽ አቋም የለውም ሲል የነጻነትና እኩልነት ፓርቲ አመለከተ። መንግስት በሚታየው ከፍተኛ የሙስና ችግር ላይ ከቃል ባለፈ ተግባራዊ እርምጃ መውሰድ እንደሚኖርበት ፓርቲው አሳስበዋል። ተጨማሪ ያለን። ሙስና በኢትዮጵያ በተለያየ መንገድና መልኩን እየለዋወጠ ከጊዜ ወደ ጊዜ እየተባባሰ የመጣ ሲሆን ባለፉት ጥቂት ዓመታትም አሳሳቢ ደረጃ ላይ ደርሷል። በለውጡ ማግስት አንጻራዊ መሻሻል አሳይቷል የተባለለት የሙስና ወንጀል ብዙም ሳይቆይ ማገርሸቱን የነጻነትና እኩልነት ፓርቲ አስታውቋል። ከወረዳ እስከ ፌዴራል ደረጃ በሚገኙ የመንግስት መስሪያ ቤቶች ዜጎች የትኛውንም አገልግሎት ለማግኘት ጉቦ እንዲከፍሉ ይገደዳሉ። ይህ ሁኔታ መደበኛ ሊባል በሚችል ደረጃ የተለመደ ተግባር ሆኗል ሲሉ የነጻነት እኩልነት ፓርቲ የአቅም ግንባታና የአደረጃጀት ዘርፍ ኃላፊ ሙባረክ ረሺድ ይናገራሉ።
ማንኛውም አገልግሎት ለማግኘት በምልጃ እና በገንዘብ፣ እንደውም አሁን የተለመደ አባባል አለ፣ ለምን በእግርህ ትመጣለህ በእጅህ አትመጣም ወይ ብለው የተለያዩ የመንግስት አገልግሎት ሰጪ ባለስልጣናት፣ ሹማምንት የሚደራደሩበት፣ እንዲሁም ከመደራደርም አልፈው በይፋ የሚደራደሩባቸው ቦታዎች ደግሞ መንግስታዊ ተቋማት መሆናቸውም፣ ገንዘብ የሚተላለፍበትም ሁኔታ የመንግስት ተቋማት መሆናቸው፣ የመንግስት ባንኮች መሆናቸው።
ላለፉት ዓመታት መንግስት ሙስናን ለመዋጋት ያደረጋቸው ዘመቻዎች ውጤት አልባ የሆኑት ሙስና መዋቅራዊ ችግር መሆኑን ካለመረዳት የመነጨ ነው የሚሉት አቶ ሙባረክ፣ በመንግስት በኩል የሚደረጉ ዘመቻዎች ለጥቂት ሳምንታት መነሳትና ለፖለቲካ ፍጆታ ከመዋል አልፎ ችግሩን ከመሰረቱ መፍታት እንዳልቻሉ አስገንዝበዋል።
ግልጽ የሆነ በዚህ ላይ ግልጽም ቆራጥም አቋም አለው ብለን አናምንም። ያ የሆነበት ምክንያት ምንድን ነው? በዋናነት አንደኛ በተለያየ ጊዜ የተለያየ ህዝብን እና አጠቃላይ ማህበረሰቡን ሊያሳስቱ የሚችሉ መግለጫዎችና አስተያየቶች በተለያዩ የመንግስት ኃላፊዎች ሲገለጽ የሚታይ መሆኑ ነው። ሁለተኛ ከወረቀት ላይ እንደዚህ የሚወጡ መመሪያዎችም ከዚህ ጋር የተያያዙ ነገሮችም እንዲሁም ደግሞ የሚቋቋሙ ኮሚቴዎች አካላት ከወረቀት ነብርነት ያለፈ በተግባር ሊታይ የሚችል በተጨባጭ ማህበረሰቡን ከእንግልት ከስቃይ ሀገርንም ደግሞ ማግኘት ካለባት ጥቅም እንዳታጣ ከማድረግ አንጻር የሰሩት ስራ እምብዛም መሆኑን እናይ ነው።
ሙስናን መዋጋትና መልካም አስተዳደርን ማስፈን የመንግስት ተቀዳሚ ተግባር መሆኑን ያሰመረበት ነጻነትና እኩልነት ፓርቲ መንግስት ከቃል ያለፈ ተግባራዊ እርምጃ በመውሰድ ቁርጠኝነቱን ሊያረጋግጥ ይገባል ብሏል።
በከፍተኛ ሙስና የተዘፈቁ የመንግስት አካላት በዚህ ሰንሰለት ውስጥ ያሉትም በግልጽ ታውቀው የሚወሰድባቸው ህጋዊ እርምጃም ካለ ያንን ማሳየት ያስፈልጋል። በዚህ ረገድ በዘላቂነት ደግሞ የመልካም አስተዳደርና የህግ የበላይነት ማስፈን በጣም ያስፈልጋል። ከዚህ አንጻር ዜጎች የተቀላጠፈ የመንግስታዊ አገልግሎቶች እንዲያገኙ ማድረግ በጣም ወሳኝነት ነው።
ህብረተሰቡ በተለያዩ ተቋማት ያለ እጅ መንሻ አገልግሎት ለማግኘት ከባድ ቢሆንበትም ሙስናን ከመከላከል አንጻር የራሱን ድርሻ ሊወጣ እንደሚገባም ተመልክተዋል።
በአየር ንብረት ለውጥ ምክንያት በህጻናት ላይ ጉዳት እየደረሰ መሆኑ ተመለከተ። ይህ የተባለው የአየር ንብረት ለውጥ በህጻናት ላይ የሚኖረውን ተጽዕኖ ምክንያት ያደረገ ውይይት በአዲስ አበባ ከተለያዩ ምሁራንና ከዓለም አቀፍ ተቋማት ኃላፊዎችና ተወካዮች ጋር በተካሄደው ወቅት ነው። በዓለማችን በተለያዩ ወቅቶች ህጻናት ለአየር ንብረት ለውጥ ተጋላጭ ሆነዋል ሲሉ የአፍሪካ የቀዳማይ ልጅነት ልማት ማዕከል ምክትል ዋና ስራ አስፈጻሚ ዶክተር መሰረት ዘላለም ገልጸዋል። ህጻናት በአየር ንብረት ለውጥ ምክንያት በአካላዊ እድገታቸውና በደህንነታቸው ላይ ከፍተኛ ጉዳት ደርሷል ብለዋል። ችግሩን በዘላቂነት ለመቅረፍ የአካባቢ መሰረተ ልማቶችን ማፋጠንና የማህበረሰቡን የአየር ንብረት ለውጥ ጉዳት ግንዛቤ ማሳደግ ተገቢ እንደሆነም አስገንዝበዋል። በዚህም ህጻናት በአስቸጋሪው የአየር ንብረት ለውጥ ክስተት እንዳይጎዱ ንጹህና ጤናማ አካባቢ ለመፍጠር መስራት እንደሚገባ የአፍሪካ የቀዳማይ ልጅነት ልማት ማዕከል ዋና ስራ አስፈጻሚ ዶክተር ከበደ ወርቁ ተናግረዋል። የዩኒሴፍ ተወካይ ስታሊን ቺታው ለህጻናት እድገት ጥሩ የአየር ንብረት ያስፈልጋል፣ ለዚህም ንጹህ ከባቢ መፍጠር ይገባል ብለዋል። የጤና ጥበቃ ሚኒስቴር ተወካይ ዶክተር ህይወት ሰለሞን የአየር ንብረት ለውጥ በህጻናት እድገት ላይ ያለው ተጽዕኖ ከፍተኛ በመሆኑ ችግሩን በዘላቂነት ለመቅረፍ የጋራ ግንዛቤ ፈጥሮ በትብብር መስራት ያስፈልጋል ማለታቸውም ተገልጿል።
ይህ በእንዲህ እንዳለ በቀጣዮቹ 10 ቀናት በተለያዩ የሀገሪቱ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ እንደሚያመለክተው በቀጣዮቹ 10 ቀናት በሰሜን ምዕራብ፣ በደቡብ ምዕራብ፣ በምዕራብ እንዲሁም በመካከለኛው የሀገሪቱ ክፍሎች ከቀላል እስከ ከባድ መጠን ያለው ዝናብ ይጠበቃል። በምዕራባዊ አጋማሽና ወደ ደቡብ የሀገሪቱ ክፍሎች የዝናብ ሁኔታ እየጨመረ ሲሆን የደቡብና የደቡብ ምስራቅ የሀገሪቱ ክፍሎችም በሁለተኛው የዝናብ ወቅታቸው ዝናብ ማግኘት ይጀምራሉ። በእነዚህ አካባቢዎች ከቀላል እስከ መካከለኛ መጠን ያለው ዝናብ የሚጠበቅ መሆኑንም ኢንስቲትዩቱ ጠቅሷል። በሌላ በኩል በክረምት ወራት ከተገኘው ከፍተኛ መጠን ያለው እርጥበት ጋር ተያይዞ የውሃ መጠናቸው የጨመረባቸው ተንዳሆ፣ ከሰም፣ ቆቃ፣ ርብ፣ ጣና በለስና ፊንጫ ግድቦች በሚገኙባቸው የታችኛው ተፋሰስ አካባቢዎች ከመጠን በላይ የውሃ መሙላትና መፍሰስ ሊከሰት ስለሚችል ጥንቃቄ እንዲደረግም ኢንስቲትዩቱ ማሳሰቡን ኢዜአ ዘግቧል። የሰሜንና የሰሜን ምስራቅ አካባቢዎች የዝናብ ስርጭት በመጪዎቹ 10 ቀናት እየቀነሰ እንደሚሄድ ተተንብዮአል።
የ2017 ዓ.ም የመስቀል በዓል ያለምንም የጸጥታ ችግር እንዲጠናቀቅ በቂ ዝግጅት መደረጉ ተገለጸ። በዓሉ ሲከበር ህብረተሰቡ የሚያጠራጥሩ ጉዳዮችን ሲመለከት ለጸጥታ አካላት በማሳወቅ እንዲተባበርም የአዲስ አበባ ፖሊስ አስታውቋል። ተጨማሪ ያለን። በኢትዮጵያ በተለያዩ ወቅቶች የአደባባይ እንዲሁም የቤት ውስጥ በዓላት እንደሚከበሩ ይታወቃል። በአደባባይ በድምቀት ከሚከበሩ በዓላት መካከል ደግሞ በህዳር ወር 2006 ዓ.ም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበው የመስቀል በዓል አንዱ ነው። ከዚሁ ጋር ተያይዞ የ2017 ዓ.ም የመስቀል በዓልን በሰላም ተጀምሮ እንዲጠናቀቅ እንዲሁም ምንም አይነት የጸጥታ ችግር እንዳይፈጠር የአዲስ አበባ ፖሊስ በቂ ቅንጅታዊ ቅድመ ዝግጅት ማድረጉን ለኢሳት የገለጹት የአዲስ አበባ ፖሊስ የህዝብ ግንኙነት ምክትል ዳይሬክተር ኮማንደር ማርቆስ ታደሰ ናቸው።
እንግዲህ ያው የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እና ሌሎች የጸጥታ አካላት እንደዚህ አይነት በዓል ደግሞ ሰፊ ዝግጅት አድርገው ወደ ስራ እንደሚገቡ ይታወቃል። ይሄ የ2017 ዓመተ ምህረት የመስቀል ደመራ በዓል በሰላም እንዲጠናቀቅ እንደከዚህ ቀደሙ ሁሉ የጸጥታ አካላት ቅድመ ዝግጅታቸውን አጠናቀው እንግዲህ ወደ ስራ ገብተዋል። ከትናንትና በስቲያ በአዲስ አበባ ፖሊስ የየተቋማቱ ከፍተኛ የስራ ኃላፊዎች በተገኙበት ለሁሉም የጸጥታ አካላት ኃላፊዎች እና አመራሩ በአጠቃላይ orientation ወስዶ ወደ ስራ ገብቷል። እንግዲህ እንደሚታወቀው የዚህ የመስቀል ደመራ በዓል ሃይማኖታዊ በዓል ቢሆንም ከእምነቱ ተከታዮች ባሻገር ሌሎች የእምነቱ ተከታዮች ያልሆኑ የህብረተሰብ ክፍሎች የሚገኙበት ሊሆን ይችላል ተብሎ ነው የሚገመተው። ከዚህም ባሻገር የውጭ ሀገር ቱሪስቶችም የውጭ ሀገር ዜጎችም እንደዚሁ የሚታደሙበት በዓል ነው። ስለዚህ እጅግ በጣም ሰፊ ድምቀት ያለው በዓል እንደሆነ ይታወቃል። ስለዚህ በዓሉን ሊመጥን የሚችል ትልቅ ዝግጅት ተደርጎ ወደ ስራ ገብቷል።
በበዓሉ ወቅት ማህበረሰቡ ለጸጥታ አካላት ተባባሪ እንዲሆን እንዲሁም ጥርጣሬ የሚያሳድሩ ጉዳዮችን ሲመለከት ለጸጥታ አካላት በማሳወቅ እንዲተባበርም ምክትል ኮማንደሩ አሳስበዋል።
ከወዲሁ እንግዲህ በዓሉ ከመድረሱ በፊት ማህበረሰቡ አካባቢውን ማየት መቻል አለበት፣ መቃኘት መቻል አለበት። አጠራጣሪ እና ጸጉረ ልውጥ የሆኑ ግለሰቦችን መለየት መቻል አለበት። ጸጥታ አካላት ደግሞ በቂ መረጃ መስጠት ይኖርበታል የሚል ነገር አለ። ከዚህም ባሻገር እንግዲህ የበዓሉ ዕለትም ከበዓሉ ጋር የማይሄድ ወይንም ደግሞ የበዓሉ ተቃራኒ የሆኑ ግጭት መልእክቶች እንደዚሁ ምስሎችም ጭምር አድርጎ መምጣት ፈጽሞ የተከለከለ መሆኑ፣ ከዚህም ባሻገር እንደ ስለታማ የሆኑ ነገሮችን በአጠቃላይ ከበዓሉ ጋር ሊሄዱ የማይችሉ እንደውም የበዓሉን ግሬስ የሚያወርዱ ነገሮችን ይዞ መምጣት አይጠበቅበትም። ከዚህም ባሻገር ላለው የፍተሻ ስራም ማህበረሰቡ ወደ በዓሉ ማክበሪያ ቦታዎች የሚመጣው ማህበረሰብ ተገቢውን የሆነ ትብብር ማድረግ ይኖርበታል። መስቀል አደባባይ ከሚከበረው የደመራ በዓል ባሻገር በየአጥቢያው የሚደመር ደመራ እንዳለ ይታወቃል። ስለዚህም እነዚህም የደመራ ቦታዎች ሰላምና ደህንነታቸው የተረጋገጠ እንዲሆን በእኛ በኩል ያደረግነው በጣም ትልቅ ዝግጅት ነው ያለው። ስለዚህ ማህበረሰቡ በዓሉን በሰላም ደስ ብሎት ሃይማኖታዊ ትውፊቱን ባለቀቀ መልኩ እንዲከበር ከፖሊስ ጋር ያለውን የስራ ትስስር ማጠናከር መቻል አለበት።
መስቀል በዋነኝነት ክርስቲያናዊ ሃይማኖታዊ በዓልነቱን የያዘ ከባህል መገለጫዎች ጋር ምዕመኑና ሕብረተሰቡ በመላው ኢትዮጵያ በአንድነትና በህብረት የሚያከብረው ታላቅ በዓል መሆኑም ይታወቃል።
የትግራይ ክልል ጊዜያዊ አስተዳደር በክልሉ ያለው ችግር በህወሓት ከፍተኛ አመራር ውስጥ ካለው ክፍተት የመነጨ ነው ማለቱ የክልሉን አስተዳደር ግዴለሽነት የሚያሳይ ነው ተባለ። የጊዜያዊ አስተዳደሩ የጸጥታ አካላት ህግን እና ስርዓቱን በተከተለ መልኩ በገለልተኝነት ይሰራሉ ሲል መግለጹ በአደባባይ ህዝቡን መካድ እንደሆነ ይቆጠራል ሲሉ ክልሉን በቅርበት የሚያውቁ ፖለቲከኛ ተናግረዋል። ሰላማዊት ሙሉጌታ ተጨማሪ አላት።
መስከረም 11 ቀን 2017 ዓ.ም የትግራይ ክልል ጊዜያዊ አስተዳደር ካቢኔ በወቅታዊ ሁኔታ ላይ ባካሄደው መደበኛ ስብሰባ ያሳለፋቸውን ውሳኔዎች ይፋ አድርጓል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩን ተዋናዮች እንዲሁም አሰላለፋቸውን በሳተ መልኩ የቀረበ መሆኑን ህዝቡ በግልጽ ሊያውቅ ይገባል ብሏል። በመሆኑም ጊዜያዊው አስተዳደር በመንግስት ተቋማትና መዋቅሮች ውስጥ የተፈጠረውን መከፋፈል እያስወገደ የተጠናከረና ህጋዊ ዋስትና ያለው የህዝብ አገልግሎት ለዜጎች መስጠቱን እንደሚቀጥል አረጋግጣለሁ ሲል አስታውቋል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይም በህጋዊ መንገድ መልክ ለማስያዝ እሰራለሁ ሲል ገልጿል። ኢሳት ነጻ የህዝብ ሚዲያ ጉዳዩን አስመልክቶ የትግራይ ክልል ፖለቲካ ፓርቲዎችን አነጋግሯል። ትንሳኤ ሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ በክልሉ በአሁኑ ወቅት የሚታዩ ችግሮች የጊዜያዊ አስተዳደሩ የአመራር ችግር መሆኑን አመልክተዋል።
ጊዜያዊ አስተዳደሩ እስካሁን ድረስ እጅግ በጣም ደካማ ነው። ህወሓት በዚህን ያህል መጠን የጊዜያዊ አስተዳደሩ ስብሰባዎችን ለመበታተን የሚያስችል አቅም የፈጠረው በጊዜያዊ አስተዳደሩ ንዝህላልነት ነው እና እንደዚህ አይነት ለዘብተኛ አካሄዶች አይጠቅሙም፣ አያዋጣውም። ወይ በስርዓት መንግስት ሆኖ በስርዓት ክልሉን መምራት መቻል አለበት። ካልሆነ ደግሞ አልቻልኩም ብሎ ለሚመለከተው አካል ማሳወቅና አቃፊና ሁሉንም የሚያካትት ጊዜያዊ አስተዳደር በአዲስ መልክ እንዲቋቋም ምቹ ሁኔታ መፍጠር ነው። ከዛ ውጭ ግን በአንድ በኩል መንግስት ለመሆን ይፈልጋል፣ በሌላ በኩል ደግሞ ከህወሓት ጋር የህወሓት ሰዎች ስለሆኑ በፓርቲያቸው ውስጥ በተከፈለው ልዩነት ምክንያት እሱን ግምት ውስጥ እያስገቡ የሚሄዱት ለዘብተኛ አካሄድ ክልሉን ወደ አሁኑ ወደደረሰበት ውጥረት እንዲደርስ አድርጎታል። ይሄ በወቅቱ ባለመሆኑ የሆነ ስለሆነ አሁን የወጣ መግለጫ ተግባራዊ ከተደረገ መልካም ነው የሚል እይታ ነው ያለኝ። እንደ ትንሳኤ ሰባ እንደርታ ፓርቲ ያለኝ ምልከታ የሆነ
ጊዜያዊው አስተዳደር ከውሳኔዎቹ መካከልም በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደሩ አካል መሆናቸውንና ሕግና ስርዓቱን በተከተለ መልኩ በገለልተኝነት እንደሚሰራ ጠቅሷል። በጉዳዩ ላይ ሀሳባቸውን የሰጡት ፖለቲከኛ ገብረ ጊዮርጊስ ግዳይ በበኩላቸው አስተዳደሩ ያሳለፈው ውሳኔ የታማኝነት ግድፈት እንደሚያሳይ አመልክተዋል።
ለዚህ ኃይል ገለልተኛ ነው ማለት ይሄ ጭፍን ክህደት ነው ብዬ ነው የማስበው። ምክንያቱም ራሳቸውን ከአቶ ጌታቸው ራሳቸው ያሉት 60 ቀን ምንም አልተነጋገርንም፣ በቃ የግል ህይወታችን እንጂ የህዝብ አልተነጋገርንም ሲባል Strategic መሪነት ድክመት አለው ተብሎ ይውረድ ተብሎ የተወሰነበት መሪ እንደገና መልሶ አይ እሱ ይቆይ ብሎ በጉልበት በጸጥታ ኃይል የሚባሉ እነዚህ ሲያዋጉ የነበሩ ጀነራሎችን እነዚህ መልሶ ወደ ቦታው ሲመልሱ ከዚህ በላይ ጥሰትና ከዚህ በላይ ለአንድ ቡድን ወገንተኝነት ምንድን ነው ያለው? ከወገንተኝነት ነፃ ሆኖ ያደረገው ያለው ጥረት የሚለው እኔ አንዳንዴም በአደባባይ ህዝብ መካድ መስሎ ነው የታየኝ ማለት ነው፣ እንደ ግሌ ማለት ነው። ትጥቅ ይፍቱ የተባሉ በ30 ቀን በ2 ዓመት ውስጥ ጸጥታ ኃይል ብሎ መጥራት ራሱ ለሰላም ስጋት ነው።
በመጨረሻም በአሁኑ ወቅት የትግራይ ህዝብ ያለበት ችግር አሳሳቢ ከመሆኑ የተነሳ የጊዜያዊ አስተዳደሩ ካቢኔ ያሳለፋቸው ዝርዝር ውሳኔዎች የህዝቡን ፍላጎት የመለሱ እንዳልሆኑ ፖለቲከኞቹ ይናገራሉ።
በኦሮሚያ ክልል በግጭት ምክንያት የተዘጉና የወደሙ ትምህርት ቤቶች ታድሰው አገልግሎት እንዲሰጡ መደረጉ ተገለጸ። የክልሉ ትምህርት ቢሮ በዚህ ዓመት እመዘግባለሁ ብሎ በእቅድ ከያዘው 12.6 ሚሊዮን ተማሪዎች ውስጥ 84% እንደተመዘገቡ ገልጿል። መሳይ ገዛኸኝ ያዘጋጀችውን አንዱዓለም ተስፋዬ እንደሚከተለው ያቀርበዋል።
በኢትዮጵያ የተለያዩ ክልሎች በግጭት አማካኝነት በርካታ ተማሪዎች የትምህርት ቤቶችን ደጃፍ እንዳያዩ ተደርገው ነበር። በዚህ ችግር በዋነኝነት በሚጠቀሰው በኦሮሚያ ክልልም በርካታ ተማሪዎች ከትምህርት ገበታቸው ርቀው ቆይተዋል። የክልሉ ትምህርት ቢሮ በዚህ ዓመት ተመሳሳይ ችግር አጋጥሞት እንደነበረ በማንሳት ከዚህ ጋር በተያያዘ የተሰራውን ስራ በተመለከተ ኢሳት የቢሮውን ምክትል ኃላፊ ቢቶ ሳይኮን አነጋግሯል።
ተጨማሪ የመማሪያ ክፍሎችን፣ የመማሪያ ቁሳቁሶችን የማሟላት፣ የትምህርት ቤትን infrastructure አንዳንድ መብራት፣ ውሃ የሌላቸውን የማሟላት፣ መጽሐፍትንም አቅም በፈቀደ መጠን በማሰራጨት በተጨማሪ ድሮ ካደረግነው በተጨማሪ ሌሎች ደግሞ አሁን ለምሳሌ ወደ ጦርነት በጦርነት ምክንያት በእርስ በርስ ግጭት ምክንያት በተደረጉ አንዳንድ አካባቢዎች ችግር ያለባቸውን ትምህርት ቤቶች የሕግ የበላይነት የሰፈነባቸው አካባቢዎች ላይ ትምህርት ቤቶቹ ተጠግነው ስራ እንዲጀምሩ እየተደረገ ነው ያለው እና ይህንን አይነት ዝግጅት አድርገናል። ተጨማሪ 1000 ትምህርት ቤቶችን ለመገንባት አቅደን እየሰራን እንገኛለን። የቅድመ አንደኛ ደረጃ ወደ 5000 አቅደን እንደ ክልል እየሰራን ነው።
ምክትል ኃላፊው ለኢሳት ሲናገሩም በዚህ ዓመት ይመዘገባል ተብሎ ከታቀደው የተማሪ ቁጥር ውስጥ ከግማሽ በላይ ተማሪ መመዝገቡን ገልጸዋል።
እርግጠኛ አይደለሁም። ሰሞኑን መረጃዎቹን አላገኘሁም። ኦንላይን ነው የምንመዘግበው። ትላንትናና ዛሬ መረጃውን አልወሰድኩም። ከዛ በፊት ግን ከ84% ያቀድነው 12.6 ሚሊዮን ተማሪ ነበር። ከዛ ውስጥ 84%ቱ እንደተመዘገቡ ነው ያለኝ።
በኦሮሚያ ክልል መንግስት ኦነግ ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት በሚል የሚገልጸው ቡድን መካከል ባለው ግጭት ምክንያት በአንዳንድ አካባቢዎች ላይ የመማር ማስተማር ስራው ተስተጓጉሎ መቆየቱ ይታወቃል።
የነሐሴ ወር አጠቃላይ የዋጋ ግሽበት ቅናሽ ማሳየቱ ተነግሯል። አሁን ደግሞ ይህና ሌሎች የቢዝነስ ዜናዎች የሚስተናገዱበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ የቢዝነስ ዜናዎችን ለማቅረብ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የነሐሴ ወር አጠቃላይ የዋጋ ግሽበት ቅናሽ አሳየ ተባለ። የኢትዮጵያ ስታቲስቲክስ አገልግሎት መረጃ እንደሚያሳየው የነሐሴ ወር ሀገር አቀፍ የዋጋ ግሽበት 17.2% ሆኖ ተመዝግቧል። በወሩ ከተመዘገበው የዋጋ ግሽበትም ምግብ ነክ እቃዎች 18.8% ድርሻ የያዙ ሲሆን ምግብ ነክ ያልሆኑ እቃዎች 14.7% በመሆን ተመዝግቧል። በአጠቃላይ የዋጋ ግሽበቱ በሐምሌ ወር ከነበረበት 18.6% ወደ 17.2% በመውረድ ቅናሽ አሳይቷል ሲል አገልግሎቱ ያወጣው መረጃ ያሳያል።
ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት አገልግሎት ይፋ መሆኑን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገለጹ። ስራ አስፈጻሚው በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ዛሬ ከአዳማ ወደ ጅቡቲ የመጀመሪያዎቹን የቁም እንስሳት በባቡር ወደ ውጭ መላክ እንጀምራለን ብለዋል። በዚህም መሰረት ቀደም ሲል ለገቢ እቃዎች ብቻ ያገለግሉ የነበሩትን ክፍት ፉርጎዎች በመጠቀም የቁም እንስሳትን ወደ ውጭ መላክ እንደሚጀመርም ገልጸዋል። የቁም እንስሳቱን በባቡር ወደ ውጭ ማጓጓዙ በእንስሳቱ ላይ ያለውን የትራንስፖርት ጫና በመቀነስ የኤክስፖርት ስጋ ጥራትን እንደሚያሳድግም አመልክተዋል። ይህም የኢትዮጵያ ለውጤታማ ዘላቂ ንግድ ያላትን ቁርጠኝነት ያሳያል ያሉት ዋና ስራ አስፈጻሚው ኢትዮጵያ በድንበር ላይ የሚደረገውን የካፒታል ፍሰት ለማሳደግ ያላትን ቁርጠኝነት እንደሚያመላክትም አስረድተዋል። የቪየትናም ጨርቃጨርቅ ኩባንያ ሺን ቴክስታይልስ ሶሉሽን በኢትዮጵያ ያለውን የኢንቨስትመንት ተደራሽነት ማስፋት እንደሚፈልግ አስታወቀ። በኮሪያ ሪፐብሊክና ቪየትናም የኢትዮጵያ አምባሳደር ደሴ ዳልኬ ኩባንያው የሚያመርታቸውን የጨርቃጨርቅና አልባሳት የተለያዩ ምርቶችም ጎብኝተዋል። የኩባንያው አመራሮች ለአምባሳደሩ ስለ ኩባንያው የስራ እንቅስቃሴም ገለጻ አድርገዋል። አምባሳደር ደሴ ዳልኬ በዚህ ወቅት ሺን ቴክስታይልስ ሶሉሽን በኢትዮጵያ ያለውን ኢንቨስትመንት እንዲያስፋፋም ጥሪ አቅርበዋል። ኩባንያው በኢትዮጵያ ያለውን የኢንቨስትመንት ተደራሽነት ለማስፋት እየሰራ እንደሚገኝ መግለጹን በኮሪያ ሪፐብሊክ የኢትዮጵያ ኤምባሲ መረጃ ያመላክታል። ሺን ቴክስታይልስ ሶሉሽን በቦሌ ለሚ የኢንዱስትሪ ፓርክ የጨርቃጨርቅ አልባሳትና የተለያዩ ምርቶችንም እያመረተ እንደሚገኝ ይታወቃል። ክልሉ ከነበረበት ችግር አንጻር የህብረት ስራ ማህበራት የተሻለ ስራ ሰርተዋል ሲል የትግራይ ክልል ህብረት ስራ ኤጀንሲ ገለጸ። አስፈላጊ ምርቶችን ለገበያ ለማቅረብ ከፌዴራልና ከክልል ተቋማት ጋር ትስስር በመፍጠር እየተሰራ ነው ተብሏል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። በተለያዩ ክልሎች ገበያውን ለማረጋጋትና ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ የተቋቋሙ ህብረት ስራ ማህበራት መኖራቸው ይታወቃል። ከዚህ ጋር ተያይዞ ማህበራቱ የተሻለ ስራ እንዲሰሩና ተወዳዳሪ እንዲሆኑ በተማረ የሰው ኃይል እንዲመሩ ለማድረግ የሪፎርም ስራ እየተሰራ ይገኛል። በትግራይ ክልልም ማህበራቱን ለማሳደግ እየተሰራ መሆኑን የክልሉ ህብረት ስራ ኤጀንሲ የገበያ ልማት ዳይሬክተር የማነ ገብረ መስቀል ገልጸዋል። ባለፉት ዓመታት በክልሉ የነበረው የጸጥታ ችግር በተለያዩ ዘርፎች ጉዳት ማድረሱን አስታውሰው ከነበረው ችግር ስፋት አንጻር የህብረት ስራ ማህበራቱ የተሻለ ስራ ሰርተዋል ብለዋል። ከክልል ህብረት ስራ ማህበራት ጋር ትስስር በመፍጠር ጤፍን ጨምሮ ሌሎች አስፈላጊ ምርቶችን ወደ ክልሉ እንዲገቡ በማድረግ ገበያ የማረጋጋት ስራ እየተሰራ መሆኑን አስረድተዋል።
ከጦርነቱ ወጥቶ የተሻለ ወደ recovery strategy ገብቶ የገበያ ትስስሩ ለመፋጠን የሰሩ ስራ ጥሩ ነው። ከተለያዩ ክልሎች፣ ከተለያዩ ከፌዴራል ተቋማት በፈለጉት ባላቸው አቅም መጠን ያው ለምሳሌ የጤፍ ትስስር ተደርገዋል። የመሰረታዊ ሸቀጦችም እንደዚሁ ከዩኒየኖቹ ጋር፣ ዩኒየኖቹ ደግሞ ያላቸው ምርት ወደ መሰረታዊ ማህበር በማሰራጨት ጥሩ ስራ ሰርተዋል እና የገበያ ድርሻቸው ከባለፈው አምና ከባለፈው 2015 2016 የተሻለ እንደነበር የሚል ነው ያየነው።
በተጠናቀቀው በጀት ዓመት ከሌሎች ተቋማት ጋር ትስስር በመፈጠሩ የገበያ አቅርቦቱ የተሻለ በማድረግ የአፈር ማዳበሪያን ጨምሮ ሌሎች ምርቶችን በስፋት ለገበያ ማቅረብ ተችሏል ብለዋል። በአሁኑ ዓመትም በህብረት ስራ ማህበራት በኩል የሚስተዋለውን የበጀት እጥረት በመፍታት የገበያ ድርሻቸውን ለማስፋት ጥረት እየተደረገ መሆኑን ተናግረዋል።
ስለዚህ እሱን እንደ ጅማሬ ነው እንጂ አሁን በጣም ባለፈው ጦርነት ላይ በጣም ስለተጎዱ የካፒታል አቅም የላቸውም። ስለዚህ ገበያ ትስስር ካፒታል ያስፈልጋል። ራሳቸው የፈቀድ ባላቸው አቅም ትስስር እንዲያደርጉ ያው ከፍተኛ ጥረት ተደርገዋል። ስለዚህ እሱን እንደ ጥሩ ነው ያየነው። ሁለተኛ ገበያ ትስስር የሚባለው የግብአት አቅርቦት ነው። ስለዚህ እሱም በተሻለ ሁኔታ በትግራይ ውስጥ የግብአት አቅርቦት፣ የምርጥ ዘር አቅርቦት፣ የማዳበሪያ አቅርቦት በተሻለ ሁኔታ ተፈጽመዋል። ስለዚህ እሱን እንደ ጥሩ ነው የወሰድነው።
የተጀመሩ ስራዎችም ተጠናክረው እንደሚቀጥሉ ተመላክቷል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
የውጭ ዜና። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዓለም ላይ እየተከፋፈሉ ያሉትን ሀገራት ወደ አንድ ለማምጣት የጸደቀው ስምምነት በአፍሪካ ላይ እየደረሰ ያለውን ኢፍትሐዊነት ለማረም መንገድ እንደሚከፍት ጠቆሙ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የ21ኛው ክፍለ ዘመን ተግዳሮት ናቸው የተባሉትን ጉዳዮች ይቀርፋሉ ያለውን እቅድ አጽድቋል። ጉባኤው የአየር ንብረት ለውጥ፣ ሰው ሰራሽ አስተውሎት ወይም artificial intelligence፣ ግጭት፣ ኢእኩልነት እንዲሁም የድህነት መባባስ ዓለም አቀፍ ስጋት ሲል ከለያቸው መካከል ይጠቀሳሉ። እነዚህንና መሰል ችግሮችን ለመቅረፍ 42 ገጽ ያለው የስምምነት ሰነድ Pact for the Future በሚል ርዕስ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጠሩት የ2 ቀን ጉባኤ መክፈቻ ላይ ጸድቋል። ሰነዱ የወደፊት የዓለምን እጣ ፈንታ ያሻሽላል ተብሎ የታመነበት ሲሆን 193 የተባበሩት መንግስታት ድርጅት አባል ሀገራት መሪዎች የገቡትን ቃል ወደ ተግባር በመቀየር ለዓለም ሕዝብ ሕይወት መለወጥ ምክንያት ይሆናል ተብሏል። ዋና ጸሐፊው አንቶኒዮ ጉተሬዝ በሰነዱ በርካታ ቁልፍ ድንጋጌዎች መካተታቸውንም ገልጸዋል። ስምምነቱ የዓለም ሀገራት መሪዎች 15 አባላት ያሉት የጸጥታው ምክር ቤት እንዲሻሻልና ከዚህ ጋር ተያይዞም በጸጥታው ምክር ቤት ቋሚ መቀመጫ አለመኖርን ጨምሮ በአፍሪካ ላይ እየደረሰ ያለውን ታሪካዊ ኢፍትሐዊነት እንዲስተካከል አስተዋጽኦ እንዲያደርጉ እንደሚያግዝም አንስተዋል። በተጨማሪም የእስያ ፓሲፊክ ቀጠናና የላቲን አሜሪካን በአግባቡ አለመወከልን በመለየት ችግሩን መቅረፍ እንደሚያስፈልግ በሰነዱ መካተቱን መናገራቸውን አፍሪካ ኒውስ እና አሶሺየትድ ፕሬስ ዘግቧል።
አንድ ዓመት ሊደፍን ቀናት የቀሩት የጋዛ ጦርነት አሳሳቢነት አይሏል። ጦርነቱ ከተጀመረ ጀምሮ የእስራኤል ጦር በ183 የተፈናቃይ መኖሪያዎች ላይ ጥቃት መፈጸሙ ተነግሯል። ከጋዛ ወደ ሊባኖስ የተሻገረው የቀጠና ውጥረት ዘገባውን እስካጠናቀርንበት ጊዜ ድረስ በሀገሪቱ የሟቾች ቁጥር ወደ 100 ከፍ እንዲል ማድረጉም ተመልክተዋል። ሰይፈ ዓለም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
ጦርነቱ ቀጠናዊ ስጋትን ጭሮ አካባቢው ጭንቀት ውስጥ ከቷል። የጋዛ ዜጎች ስቃይና ሞት ላፍታም አልቆመም። 90% ፍልስጤማውያንን ያፈናቀለው ጦርነት ፍጻሜው መገመት ከብዷል። መግቢያ መውጫ ያጡት ዜጎች በጋዛ ዓለም ትኩረቱን ነፈገን በጦር አውድማ በሞት ጥላ ስር ሆነው እየተማጸኑ ነው። የእስራኤል ጦር ያሻውን ህንፃ ወይ ደግሞ ተቋም ከመቅጽበት ወደ ፍርስራሽነት የሚቀይርበት ጋዛ፣ ፍልስጤማውያንም በሐዘን በተሰበረ ልብ ፍርስራሽ ውስጥ አስክሬን ፍለጋ የየቀኑ ግዴታቸው ሆኗል። ከደቡብ እስከ መሃል ጋዛ አልፎም ሰሜኑ ተፈናቃዮች የተጠለሉባቸው መጠለያ ጣቢያዎች በተለይም ትምህርት ቤቶች የእስራኤል ጦር የጥቃት ኢላማ ሆነዋል። እስካሁን ከ16 በላይ ትምህርት ቤቶች መውደማቸውንም ተነግሯል። ብዙዎቹ የተፈናቃይ ሴቶችና ህጻናት መኖሪያ የነበሩት ትምህርት ቤቶች ሲወድሙም ዛሬ ከሞት የተረፍነው የት እንግባ፣ ዓለም ዝምታውን ለምን መረጠ ይላሉ ፍልስጤማውያን። ሰሞኑ ቅዳሜና እሁድ ብቻ በዴር አልባህ በሚገኝ ትምህርት ቤት 22 ዜጎች ሲገደሉ በዚቱን ከተማ በሚገኝ ትምህርት ቤት ደግሞ 30 ዜጎች ቆስለዋል። አብዛኞቹ ሴቶችና ህጻናት ናቸው ነው የተባለው። ከዚህ በተጨማሪም የጋዛ ጤና ሚኒስቴር ሰራተኞች የነበሩት አምስት ሰዎች ሲገደሉ አምስት ሰዎች መቁሰላቸውን ተነግሯል። ዛሬ ሰኞ ደግሞ በማዕከላዊ ጋዛ ሰርጥ ትምህርት ቤት በደረሰ ጥቃት ሁለት ሴቶችና አምስት ህጻናት ተገድሏል። በዴር ባላህ ከተማ ትምህርት ቤት እናት ከአራት ልጆቿ ጋር ቆስለዋል። ባል ከነሚስቱ የሞቱበት ጥቃት ደግሞ ካሊድ ቢን አልዋልድ ትምህርት ቤት ውስጥ መፈጸሙ አልጀዚራ ከፍልስጤም ጤና ተቋማት መስማቱን ዘግቧል። እርስ በርስ የሚወነጃጀሉት የእስራኤል ጦርና ሐማስ። ጋዛን ማፈራረሱን የቀጠለው የእስራኤል ጦር ለሚቀርቡበት ክሶች ሁሉ ምላሹ ሽብርተኛው ሐማስ ከጋዛ እያጸዳሁ ነው የሚል ነው። ሐማስ ሰዎች የሚሰበሰቡባቸው ቦታዎችን እንደ ጦር ምሽግ ይጠቀማል ይላል። ጋዛን በማስተዳደር ህጋዊ አካል መሆኑን የሚናገረው ሐማስ ተቋማትና ዜጎችን የጦርነት መመሸጊያም መኖሪያም አላደረግኩም ማለቱ ቀጥሏል። ጋዛም በጦርነት መናጧ ቀጥላለች። ዜጎቿም በሞት ጥላ ስር በጭንቀት እያነቡ ነው። በ79ኛው የተመድ ጠቅላላ ጉባኤ ለመሳተፍ ኒውዮርክ የሚገኙት የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የጋዛ ጦርነት የዓለም ማህበረሰብ በአንድ ድምፅ በመቆም ማስቆም መቻል አለበት ብለዋል። በጋዛ ብቻ የማይቆምም ወረራ ያሉት የእስራኤል ጦር ቀጠናውን ስጋት ውስጥ እንደሚከትም ተናግረዋል። ለዚህ ማሳያ ሰሞኑ ሊባኖስ ላይ የተፈጸመውን ጥቃት በማንሳት ስጋታቸውን ገልጿል። ፕሬዝደንቱ ሰሞኑ የዓለም ትኩረት ሁሉ ሊባኖስ ይመስላል። ያልተጠበቀው ያልተገመተው ድንጋጤ ሊባኖሳውያን ላይ መከሰቱ በአብዛኛው በሀገሪቱ ክፍሎች በዋና ከተማ ቤይሩትን ጨምሮ በኤሌክትሮኒክስ ግብዓቶች ላይ በተፈጠረው ፍንዳታ ቀጠናውን ያልተጠበቀ አዲስ ክስተት ተጋርጦበታል። በ pagers ፍንዳታ የጀመረው ጥቃት በሞባይል ስልኮች፣ በላፕቶፕ፣ በ walkie talkies እና በሶላር ላይ ፍንዳታውን ቀጥሏል። በፍንዳታውም የሞቱ ዜጎች 45 ሲሆኑ የቆሰሉት ከ3000 በላይ ደርሷል ተብሏል። አመራሩና 15 አባላቶቹን ያጣው ሂዝቦላህ ጥቃቱ በሙሉ የእስራኤል ጦር ነው ብሏል። ቀይ መስመር ታለፈ ያለው ቡድኑ እስራኤል ላይ በቀሉን ጀምሯል። ከ150 በላይ ሮኬቶችና ሚሳይሎችን በማስወንጨፍ በተለያዩ የድንበር ተቋማት ላይ ጥቃት ፈጽሟል። ከሃይፈን ከተማ እስከ ጎላን ኮረብቶች ባካለለው ጥቃት በተለይም ሃይፈን ከተማ ላይ የደረሰው ጥቃት ከፍተኛ እንደነበረ ነው የተገለጸው። ሁለቱም ወገን ወደ ጦርነት መግባት እንደማይፈልጉ የተገለጸ ቢሆንም አዝማሚያው ግን ከዛም ያለፈ ይመስላል። ለእስራኤል ደህንነት ስጋት ነው ባለችው ላይ እርምጃ መውሰዷን የዜጎቿ ደህንነት መጠበቅ እንደምትቀጥልበት ተናግራለች። እስራኤል ከ60 ሺህ በላይ የተፈናቀሉ ዜጎቿን ለመመለስ በሚል የሚወሰድ የእስራኤል የሰሞኑ እርምጃ ቀጥሎ ዛሬ ሰኞ ይህ ዜና እስከተጠናከረበት ሰዓት ድረስ ብቻ ባደረገችው ጥቃት 100 ሰዎች ሲሞቱ 400 ሊባኖሳውያን መቁሰላቸውን የሊባኖስ ጤና ሚኒስቴር ዋቢ በማድረግ አልጀዚራ ዘግቧል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የስፖርት መረጃዎችን ሊያጋራን ባልደረባችን ሙሉቀን ሰለሞን ስቱዲዮ እየጠበቀን ነው። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
አመሰግናለሁ። ከሰዓቱ አጫጭር የስፖርት ዜናዎች ጋር ሙሉቀን ሰለሞን ነኝ። ካሳለፍነው አርብ መስከረም 10 2017 ዓ.ም ጀምሮ የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች በድሬዳዋ ዓለም አቀፍ ስታዲየም በመደረግ ላይ ይገኛሉ። አብዛኞቹ ቡድኖች በተያዘላቸው መርሃ ግብር መሰረት ጨዋታዎችን ሲያደርጉ ቅዳሜ መስከረም 11 ከቀኑ 10 ሰዓት ላይ መቻልና ወልቂጤ ያደርጉት የነበረው ጨዋታ ደግሞ የወልቂጤ ከተማ ተጫዋቾች የክለብ licensing ፍቃድ አለማግኘታቸው ተከትሎ በፎርፌ ውሳኔ አግኝተዋል። መቻሎችም 3 ነጥብና 3 ግቦች አግኝተዋል። ወልቂጤ ከተማ በአንጻሩ በውድድሩ ደንብ መሰረት ተጨማሪ ከ30 ሺህ ብር በላይ የገንዘብ ቅጣት ይጠብቀዋል። ወልቂጤዎች በሁለተኛው የጨዋታ ሳምንት ከኢትዮጵያ ንግድ ባንክ ጋር በሚያደርጉት ጨዋታ የክለብ licensing ፍቃድ በድጋሚ የማያሟሉ ከሆነ በውድድሩ ስነ ስርዓት ደንብ መሰረት ከፍተኛ የገንዘብ ቅጣት የሚጣልባቸው ከመሆኑ በላይ ከውድድሩ ታግደው በታችኛው የውድድር እርከን ወርደው እንዲጫወቱ እንደሚደረጉ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ የክለቡ ፕሬዚዳንት አቶ ሙሳ አብራር ቡድኑ በሊጉ ላይ እንደሚቀጥልና ችግሩን ለመፍታት ቀደም ብለው ስራ እንደጀመሩ ገልጸዋል። በዛሬው ዕለት አዳማ ከተማ ከስሁል ሽረ ከቀኑ 10 ሰዓት እና ሲዳማ ቡና ከሐዋሳ ከነማ ከምሽቱ 1 ሰዓት ላይ በሚያደርጉት ጨዋታ የመጀመሪያው ሳምንት የሊጉ ጨዋታዎች ይጠናቀቃሉ። የፖርቹጋል ሊግ በጎሎች ልክ ዛፍ ሊተክል ነው። በቅርቡ አስከፊ የሰደድ እሳት ባጋጠማት ፖርቹጋል የሀገሪቱ ሊግ በስድስተኛው ዙር በሚቆጠሩ በእያንዳንዱ ጎሎች 200 ዛፎችን ለመትከል ማሰቡ ተገልጿል። ባለፉት ቀናት በሰሜናዊ ፖርቹጋል በተነሳው የሰደድ እሳት ምክንያት ሶስት የእሳት አደጋ ሰራተኞችን ጨምሮ ሰባት ሰዎች ሕይወታቸው ማለፉ ተነግሯል። በቀጣይ የሚደረጉ የፖርቹጋል ሊግ መርሃ ግብሮች የህሊና ጸሎት በማድረግ እንደሚጀምሩ ሲገለጽ፣ የክለቦቹ አምበሎች የእሳት አደጋ ሰራተኞችን የደንብ ልብስ ለብሰው እንደሚገቡ ተዘግቧል። በሰደድ እሳቱ ምክንያት በ5 ቀናት ውስጥ ከ119 ሺህ ሄክታር በላይ መሬት አደጋ እንደደረሰበት የሀገሪቱ ባለስልጣናት ገልጸዋል። የፖርቹጋል ሊግ ስድስተኛ ሳምንት ጨዋታዎች ዛሬ ከምሽቱ 4 ሰዓት ከ15 ላይ ቦአቪስታ ከቤኔፊካ በሚያደርጉት ጨዋታ ይጠናቀቃል።
ለጤንነት፣ ለምርት፣ ለወዳጅነት።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና እኔም ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን በድጋሚ አመስግነናል። ጥሩ ጊዜ ከኢሳት ጋር፣ ሰላም።